የአራዳው ባላባት፣ የሚስማር ተራው ልጅ፣ የክቡር ትሪቡን የካታንጋው ጌታ።
በ1957 ዓ.ም የሱዳን ብሔራዊ ቡድን ኢትዮጵያን ለመግጠም ሲመጣ የሱዳኑ ሬዲዮ ጣቢያ ስፖርት ጋዜጠኛ ግጥሚያውን በቀጥታ ለማስተላለፍ አብሮ መጥቶ ስለነበር መስመር እንዲዘረጋለት መስሪያ ቤታችንን ጠየቀ። ጉዳዩ ተሰምቶ የማይታወቅ ስለሆነ የሬዲዮ ጣቢያ ዳይሬክተሩ ለበላይ ባለስልጣን፣ የስፖርት ኮንፌዴሬሽን ሲቋቋም ዋና ጸሐፊ ለነበሩት ለአቶ አምደ ሚካኤል ደሳለኝ ቀርቦ እንዲዘረጋለት ፈቀዱ። በዚህ አጋጣሚ ለምን በአማርኛ አይተላለፍም ብለው የኔን አለቃ አቶ ታደሰ አበበን ሲጠይቁ ማስተላለፍ የሚችል ሰው የለም በማለት ይመልሳሉ። ወዲያውኑ ለምን ይድነቃቸውን አይጠይቁም ተባለና በአማርኛም እንዲተላለፍ ትዕዛዝ ተሰጠ። አቶ ታደሰ ጋሽ ይድነቃቸውን በስልክ አነጋግረው የሚያስተላልፍ ሰው አለን ብሎ ስለመለሰ መስመሩ ተዘረጋ። እኔን ጠርተውኝ እንደ ልማድህ ፕሮግራምህን አዘጋጅ ተብዬ ወደ ስታዲየም ሄድኩ። ትሪቡን ላይ ቁጭ ብዬ መሃል ሜዳው አጠገብ ሁለት ትንንሽ ጠረጴዛዎች ከመናገሪያው መሳሪያ ጋር ተዘጋጅቶ አየው። የሱዳኑ ጋዜጠኛ ከካርቱም ጋር መስመሩ ይሰራ እንደሆን ሲሞክር የአማርኛው ተናጋሪ ስፍራ ባዶ ነበር። ጨዋታው ሊጀምር 10 ደቂቃ ሲቀረው በስታዲየም ድምፅ ማጉያ አቶ ፍቅሩ ኪዳኔ በአስቸኳይ ይፈልጋሉ የሚል መልእክት ተላለፈ። እኔ ምን መጣ ብዬ ቦታዬን ያዙልኝ በማለት ወረድኩ። ጋሽ ይድነቃቸው ሲያየኝ ጮኸብኝ። የት ነው የጠፋው? አንተ ነህ እኮ የምታስተላልፈው ብሎ የሁለቱም ቡድኖች አሰላለፍ ሰጠኝ። የነገረኝ ሰው የለም ብለው በልሂድና መስመርህን ሞክር ብሎ ተለየኝ። የመጣው ይምጣ ብዬ ሄጄ በሀገራችን ታሪክ ውስጥ ለመጀመሪያ ጊዜ በኢትዮጵያ ሬዲዮ ጣቢያ ከአዲስ አበባ ስቴዲየም በቀጥታ አንድ international ግጥሚያ አስተላለፍኩ።
አስፋው ዱቤ መጣ። ያራዳው ባላባት፣ የሚስማር ተራው ልጅ።
የመጀመሪያውን international ግጥሚያ ያስተላለፈው የፒያሳው ልጅ ፍቅሩ ኪዳኔ ይናገራል። ስታዲየም ውስጥ የሰማ ሰው ስላልነበር ውጤቱን ለማወቅ አልቻልኩም። ስለዚህ ወደ ፒያሳ ሄጄ ከዚያም ወደ ቢራ ገብቼ ሳካልል አድናቆታቸውን በግብዣ የሚገልጹ ስለበዙ ውጤቱ ደህና መሆኑን አወቅኩ። ሰዓት እላፊ ባይኖር ኖሮ እንዴት በአንድ አፍታ የተጫዋቾቹን ስም በተለይ የሱዳኖቹን አወክ የሚሉ ጥያቄዎችን መልስ ሰጥ አድር ነበር። ጠዋት ጅማ ባር አቡነ ጴጥሮስ ሐውልት አጠገብ ወዳለው ቢሮ ከመግባቴ በፊት ማኪያቶ ለመጠጣት ገብቼ ብራቮ የሚለው በዛ። የጋዜጣና ማስታወቂያ መስሪያ ቤት ቢሮዎች ተርታ ስለነበሩ በዳይሬክተሩ ቢሮ በኩል ሳልፍ ጠርተውኝ እኔ እኮ እንዲህ ጥይት መሆንን አላውቅም ብለው ካሞጋገሱኝ በኋላ ከአሁን ወዲያ የተመረጡ ግጥሚያዎችን ለማስተላለፍ ተፈቅዶልሃል ተባልኩ። ስቱዲዮ ሄጄ ቀርጸውት የነበረውን ግጥሚያ በሙሉ ሰምቼ መሻሻል የሚገባውን ነጥብ ወስጄ ስራዬን ቀጠልኩ። በዚያን ሳምንት ለሕዝቡ አዲስ ነገር ስለሆነበት በሀገሪቱ ውስጥ የሚወራው በሬዲዮ ስለተላለፈው ግጥሚያ ነበር። እኛ ልጆች ሆነን ራዲዮ በምናዳምጥበት ወራት የኢትዮጵያ ሬዲዮ ጣቢያ በአማርኛ ቋንቋ የሚያስተላልፈው በቀን ሁለት ጊዜ የ30 ደቂቃ ፕሮግራሞች ሲሆን የሀገር ውስጥ ወሬ በ8 ሰዓት፣ የዓለም ወሬ በ11 ሰዓት ተኩል ነው። በ12 ሰዓት በአረብኛ ቋንቋ፣ ቀጥሎ በ12 ሰዓት ተኩል በእንግሊዘኛ ቋንቋ ነው። የእንግሊዝኛው ፕሮግራም ልክ 1 ሰዓት ላይ ሲፈጸም ከቢቢሲ ሬዲዮ ጣቢያ ጋር በማገናኘት የዓለም ወሬ ከለንደን ይተላለፍ ነበር። መሻሻል መጣና ከ1 ሰዓት ተኩል በላይ የኳስ ጨዋታ ልፍለፋ ይተላለፍ ጀመር። ጋሽ ይድነቃቸው ተማሪውና አድናቂው ስለሆንኩኝ ግዳጁን ይወጣል የሚል እምነት ስለነበረው እስከዚህም አልተደነቀም። ዳሩ ግን ሰዎች የሚሉትን ሰምቶ በሬዲዮ ኳስ ጨዋታ ማስተላለፍ ጠቃሚ መሆኑን ስለሚያውቅ መደሰቱ አልቀረም። በ1990 ዓ.ም የኢትዮጵያ ፕሪሚየር ሊግ በአዲስ መልክ ተጀመረ። መብራት ኃይል ከፐርፕል ወረቀት ያደረጉት የሊጉ የመጀመሪያ ጨዋታ በኢትዮጵያ ቴሌቪዥን በቀጥታ ስርጭት ተላልፎ ነበር። ቀድሞ ብሔራዊ ሊግ ይባል የነበረው ውድድር ስምንት ክለቦችን እያሳተፈ ቆይቶ 3 አስርት ዓመታትን ሊደፍን የተቃረበውን ፕሪሚየር ሊግ ፈጠረ። ሊጉ በቀጣይ ዓመታት በተለያዩ ጊዜያት በሀገር ውስጥ ቴሌቪዥን ጣቢያዎች ተላልፎ ያውቃል። ከ1990 እስከ 1992 ዓ.ም የተመረጡ ጥቂት ጨዋታዎች ብቻ፣ ኋላም 2000ዎቹ መግቢያ ጥቂት ጨዋታዎች ሲተላለፉ በቋሚነት የተላለፈበት ወቅት ግን የቅርብ ጊዜ ትዝታ ነው። የተላለፉበት ወቅትም በጎ ጅምር እንዳለ ሆኖ በወጥነት ጥራቱ አስተማማኝ ሆኖ ስርጭቱ ለተመልካች አልቀረበም። በምስረታው አንደኛ ዓመት ክረምቱን አንድ ጨረታ የኢትዮጵያ ፕሪሚየር ሊግ አወጣ። የሊጉ የቀጥታ ስርጭትና የስያሜ መብት ሽያጭ። በጨረታው ከተሳተፉት ሶስት ብሮድካስተሮች ካናል ፕላስ እና ኢቢሲን ጨምሮ የተሻለ አማራጭ ያቀረበው መልቲቾይዝ ወደ ሀገራችን እግር ኳስ በተለየ መንገድ የመግባት እድሉ ተመቻቸ። እነሆ ታሪካዊ ፊርማ ህዳር 2013 በሸራተን አዲስ በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ፕሬዝዳንት መቶ አለቃ ፈቃደ ማሞና በመልቲቾይዝ ኢትዮጵያ ማኔጂንግ ዳይሬክተር ገሊላ ገብረ ሚካኤል አማካኝነት ተፈረመ። በዚህም ሌሎች ዘርፈ ብዙ ጥቅሞች እንዳሉ ሆነው ሊጉ የቀጥታ ስርጭት አጋር አገኘ፣ የስያሜ መብቱም ተሸጠ። ቤት ኪንግ የኢትዮጵያ ፕሪሚየር ሊግ በአፍሪካ ትልቁ የመዝናኛ ኩባንያ ሲሆን ከ50 ሀገራት በላይ እየተንቀሳቀሰ ይገኛል። ከ14 ሚሊዮን በላይ ደንበኞች እንዳለው የሚነገርለትና ወደ ሀገራችን ከገባ 28 ዓመታት ያስቆጠረው ግዙፉ የ broadcast company መልቲቾይዝ አፍሪካ ብዙዎች ዲኤስቲቪ እና ሱፐር ስፖርት በሚባሉ የ broadcast platform ኦቹ እናውቀዋለን። ከተቋቋመ የ6 ዓመታት ዕድሜ ብቻ ያስቆጠረው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ክለቦች የራሳቸውን ውድድር በራሳቸው እንዲያስተዳድሩ ከማስቻሉም በላይ እግር ኳሱን ወደ ንግድ የመቀየር የተለያዩ ምርቶችን አስመዝግቧል። እነሆ በውሉ ብዙ ገጸ በረከቶች መጡ። የባለሙያዎች ምስክርነት በኤፕሪል 2022 ዲኤስቲቪ exclusive የመልቲቾይዝ ኢትዮጵያ magazine ይህም ብለዋል። International ዋና ዳኛ በአምላክ ተሰማ ይነገራል። የኢትዮጵያ ፕሪሚየር ሊግ በዲኤስቲቪ መተላለፉ ከዳኝነት ምልከታ ስናየው የኢትዮጵያ ዳኞች ከቅዠት ነው የወጣነው። እግር ኳስ አጫውተን ስንወጣ እኛ ሌሊቱ ሙሉ አንተኛም። ራሳችንን የምናይበት መንገድ፣ የወሰንናቸው ውሳኔዎች ምን ያህል ተገቢ ናቸው የሚሉት ያስጨንቁናል። አሁን በዲኤስቲቪ በግልጽ ይታያል። ለወጣት ዳኞች መልካም አጋጣሚ ነው። እኔም በአፍሪካ ውስጥ የታወቅኩት በሴካፋ በስንት መከራ ነው። ኢንስትራክተር መብራቱም ይህም ብሏል። ለአሰልጣኞች የሚሰሯቸውን ቡድኖች፣ ለውድድር የሚከተሏቸውን የጨዋታ ዘይቤዎች የተመለከተ በገሃድ የሚያሳዩበት ጥሩ መድረክ ነው። ከሁሉም በላይ ደግሞ ከዚህ በፊት የኢትዮጵያ ፕሪሚየር ሊግ ጨዋታዎች የሚቀረጹት ክለቦች ባላቸው ካሜራ ነበር። ብዙዎች እንዲያውም አያስቀርጹም ነበር። አሁን ግን እጅግ ዘመናዊ በሆኑ ካሜራዎች ጨዋታ ተቀርጾ 24 ሰዓት ባልሞላ ጊዜ ውስጥ ለክለቦች እንዲገባ ይደረጋል። አሰልጣኞች የተቀረጸውን ጨዋታ ዳግም በማየት፣ በመገምገም፣ ቪዲዮ ትንተና በማሰራት ለተጫዋቾች ማሳየት አንድ እድገት ነው። በአጠቃላይ አሰልጣኞች በሀገር ውስጥ ብቻ ሳይገደቡ ዓለም አቀፍ መሆን የሚችሉበት እድል አግኝተዋል። ተጫዋች አቡበከር ናስር በወቅቱ "እናቴ እግር ኳስ ትወዳለች፣ እኔና ሁለት ወንድሞቼ እግር ኳስ ተጫዋቾች ነን። አሁን ቤተሰቦቻችን እኛ ስንጫወት በዲኤስቲቪ እቤታቸው ቁጭ ብለው ይመለከቱናል፣ ናፍቆታቸውን ይወጣሉ። የኔ ብቻ ሳይሆን የብዙ ተጫዋቾች ቤተሰብ ይህን የሚያደርጉት። ያለ ዲኤስቲቪ የኔ ስኬት ትንሽ ይሆን ነበር። በሰንዳውንስ የመፈለጌም የሊጉ ጨዋታ ስርጭት ሽፋን ማግኘት ውጤት ስለሆነ ምስጋናዬን ማቅረብ ፈልጋለሁ" ብሏል። ስምምነቱን ተከትሎ ተጨባጭ ጥቅሞች በተግባር ተገኝተዋል። በፋይናንስ ሊጉ ከመልቲቾይዝ አፍሪካ ጋር ከመዋዋሉ በፊት ከክለቦች የምዝገባ ክፍያ ውጪ ምንም አይነት ገቢ ምንጭ አልነበረውም። በ structure ም አናሳ ነበር። ከውል ስምምነቱ በኋላ ግን በድምር 22.5 ሚሊዮን ዶላር ለ5 ዓመት በጥሬ የሚከፈል፣ በየዓመቱ ከ5 ሚሊዮን ዶላር በላይ የሚወጣበት production እና የተለያዩ ስልጠናዎች ሚሊዮን ዶላሮች ወጪ ተደርጎበት ሰጥቷል። በጥሬ የሚገኘው 85%ቱ በየዓመቱ ለክለቦች ይከፋፈላል። ክለቦች በየደረጃቸው ሚሊዮን ብሮች ገቢ ሲያገኙ በየዓመቱ ኮከቦች ከ105 ሺህ ብር እስከ 210 ሺህ ብር ይሸለማሉ። በድምር በ5 ዓመቱ 68 ሚሊዮን ዶላር በተለያየ መንገድ ተበርክቷል።
በቀጥታ ስርጭት ተደራሽነት ሊጉ በተወዳጁ ሱፐር ስፖርት የራሱ አማራጭ ቻናል ተከፍቶ ጭምር መተላለፉ ተደራሽነቱን እየሰፋ አድርጎታል። ለተጫዋቾች የመታየት ዕድል አስፍቷል። የውል ስምምነቱ ዝቅተኛ ጨዋታ 60 እንደሆነ ቢያስቀምጥም የላቀ የጨዋታ ቁጥር በቀጥታ ስርጭት ተላልፏል። በ2013 ዓ.ም ከ156 ጨዋታዎች 151፣ በ2014 ከ240 ጨዋታዎች 235፣ በ2015 ከ240 ጨዋታዎች 180፣ በ2016 ከ240 ጨዋታዎች 173 እንዲሁም በዚህ የውድድር ዓመት ከ306 ጨዋታዎች 63 የቀጥታ ስርጭት ሽፋን አግኝተዋል። በ5 ዓመቱ ከ802 ጨዋታዎች በላይ ሲተላለፉ ከተሞች፣ ባህሎችና ኳሳችን ተዋውቋል። በእውቀት ሽግግር ግዙፍ የሚዲያ ተቋም ወደ ሀገር ውስጥ መግባት ለበርካታ ባለሙያዎችና አመራሮች የእውቀት ሽግግር ፈጥሯል። ለክለቦች ተከታታይ የ branding ና የ marketing ስልጠናዎች ሰጥቷል። በቀጥታ ስርጭቱ በጅምሩ የነበሩት የደቡብ አፍሪካና የኬንያ ባለሙያዎች ካሜራ፣ graphics፣ sound፣ color፣ EVS፣ floor manager እና ሌሎችም በኢትዮጵያውያን ተተክተዋል። የቀጥታ ስርጭት material ም ከላይቫይ ወደ ኦሮሚያ ብሮድካስት ኔትወርክ የተደረገው ሽግግር ሀገር በቀል አቅምን ያሳደገ ነበር። ዛሬ ላይ መልቲቾይዝ እና አክሲዮን ማህበሩ በኩል የነበረው የ5 ዓመት የውል ስምምነት ጊዜ ተጠናቋል። በሂደቱ እንደ ኬንያ ሊግ ውል አቋርጦ አልወጣም። እንዲሁም በዚህ ዓመት ዛምቢያ ሊግ ላይ እንደተደረገው በዝቅተኛ የቀረጻ quality ጨዋታ አላስተላለፈም። በየተቋማችንና በሙያችን ምን ተማርን የሚለው ግን አሁንም ልምዱን ለመጠቀምና ለውይይት ክፍት ሆኖ ይቀጥላል። የሀገሪቱ ነባራዊ ሁኔታን ማለትም በስታዲየም ጥራትና እጥረት፣ ተዘዋውሮ አለመጫወት፣ ዋና ከተማዋ ላይ ጨዋታ አለመደረጉና ሌሎችንም ታሳቢ በማድረግ ብዙ ፈተናዎች ታልፈዋል። ባለው መረጃ አሁን ላይ company ው ከካናል ፕሉስ ጋር እየፈጸመ ባለው ውህደት ምክንያት ትልልቅ ውሳኔዎች እንደማይወስንና በአፍሪካ ያለው አሰራር እንደሚቀየር፣ በቀጣይ ዓመት ባይሆንም በቅርብ ዓመታት የኢትዮጵያ እግር ኳስ ላይ ዳግም ይመለሳል ተብሎ ግን ይጠበቃል። በ2017 አክሲዮን ማህበሩ ለዚህ ተግባር ያቋቋመው የዳይሬክተሮች ቦርድ ኮሚቴ ከተለያዩ ብሮድካስት ተቋማት ጋር በፍላጎታቸው ልክ ውይይት ተደርጓል። ተቋማቱም ተጎብኝተዋል። በዚህም በውድድሩ መጠናቀቅ ማግስት ለስድስት ተጫራቶች የውስን ጨረታ ሰነድ ተሰጥቷል። ለቀጣይ ታሪካዊ የቀጥታ ስርጭት አስተላላፊ መልካም የሥራ ዘመን ተመኘን።